እንነሳ እንቁምና ማርቆስ ወንጌል ምዕራፍ 15ን እንቀጥላለን። ወደ መጨረሻዎቹ እየደረስን ስለሆነን እንድትጸልዩ ጠይቃችኋለሁ። ምክንያቱም እኔም almost 2 ዓመት ማለት ነው መጽሐፍ ቅዱሳችንን እያጠናን ነው በዚህ መንገድ። ስለዚህ ምን አተረፍኩበት? ምን ለልቤ ቀረ? ከዚህ የተነሳ ምን ለውጥ በሕይወቴ መጣ? ስለ ኢየሱስ ክርስቶስ ያለኝ እውቀት፣ እኔም ራሴ የእሱ ተከታይ ስለመሆኔ ምን የተለየ ግንዛቤ ጨበጥኩበት የሚል ነገር አሁን አሁን ውስጣችን ሊነሳ ይገባል፣ እያጠናቀቅን ስለሆነ። ስለዚህ ፊታችን ጾም ጸሎት ላይ እንጸልይበታለን። አጥብቀን ደግሞ ሁላችንም በየቤታችን ይሄን ነገር እንመዝን። ወደ መዝጊያው ስለሆን ያለነው መመዘን ጥሩ ነገር ነው። እግዚአብሔርም ይረዳናል፣ የረሳነውን ያስታውሰናል። አጥብቀን መያዝ የሚገባንን ደግሞ ጌታ እንድናጠብቅ ያግዘናል። ስለዚህ ይህን እናስብ። ደግሞ ጥሩ አይነት አጨራረስ እንዲኖረንም ደግሞ እግዚአብሔር መንፈስ ቅዱስ እንዲመራን በጸሎት እንተሳሰብ። ማርቆስ ወንጌል ምዕራፍ 15 ከቁጥር 15 ጀምሮ እናነባለን። ምዕራፍ 15 ከቁጥር 15 ጀምሮ፣ ከ16 እስከ 15 ባለፈው አይተነዋል። ከ16 ጀምሮ እናየዋለን። ለማንበብ ያህል ነው ከ15 የምንነሳው። ቁጥር 15፣ ጲላጦስም የሕዝቡን ፈቃድ ሊያደርግ ወዶ በርባንን ፈታላቸው፣ ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ። ወታደሮችም ፕራይቶሪዮን ወደሚባል ግቢ ውስጥ ወሰዱት። ጭፍራውንም ሁሉ በአንድነት ጠሩ። ቀይ ልብስም አለበሱት። የእሾህ አክሊልም ጎንጉነው ደፉበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉም እጅ ይነሱት ጀመር። ራሱንም በመቃ መቱት፣ ተፉበት፣ ተንበርክከውም ሰገዱለት። ከተዘባበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። አንድ መንገድ ኃላፊም አሌክሳንድሮስ እና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት። እርሱ ግን አልተቀበለም። ሰቀሉትም። ልብሱንም ማን ማን እንዲወስድ ዕጣ ተጣጥለው ተካፈሉ። በሰቀሉትም ጊዜ 3 ሰዓት ነበረ። የክሱም ጽሕፈትም የአይሁድ ንጉሥ የሚል ተጽፎ ነበር። ከእርሱም ጋር ሁለት ወንበዶች አንዱን በቀኙ አንዱን በግራው ሰቀሉ። መጽሐፍም ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና፣ ዋ ቤተ መቅደስን የምታፈርስ በ3 ቀን የምትሠራ ከመስቀል ወርደህ ራስህን አድን አሉ። እንዲሁም የካህናት አለቆች ደግሞም ከጻፎች ጋር እርስ በርሳቸው እየተዘባበቱ ሌሎችን አዳነ፣ ራሱን ሊያድን አይችልም። አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ። ከእርሱም ጋር የተሰቀሉት ይነቅፉት ነበር። 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። በዚያ ከቆሙት ሰዎች ሰምተው እነሆ ኤልያስን ይጠራል አሉ። አንዱም ሮጦ ሆምጣጤ በሰፍነግ ሞላ፣ በመቃም አድርጎ ተው ኤልያስ ሊያወርደው ይመጣ እንደሆነ እኒ እያለ አጠጣው። ኢየሱስም በታላቅ ድምፅ ጮኾ ነፍሱን ሰጠ። የቤተ መቅደስም መጋረጃ ከላይ እስከ ታች ከሁለት ተቀደደ። በዚያ በአንጻሩ የቆመ የመቶ አለቃ እንደዚህ ጮኾ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበረ አለ። እንጸልይ። ጌታ የዘላለም አምላክ፣ እኔም ይህም ጉባኤ ሁሉ በፊትህ ሞገስ አግኝተን ምሕረት አግኝተን እንደሆነ ዛሬ ይህን እንለምንሃለን። የዚህን ቃል ፍቺ ያብራልን። በዚህ መስቀል ውስጥ ያለውን ምስጢር እንድናይ የልቦናዎቻችን ዓይኖች ክፈትልን። እግዚአብሔር የዘላለም አምላክ ሆይ፣ የምናውቀውን ታሪክ ደግመን እንደምንሰማ ብቻ እንዳይሆን፣ በዚያ አርብ ጠዋት ኢየሱስ ክርስቶስ ጌታችንና መድኃኒታችን ሲሰቀል የነበሩ ሰዎች ስሜታቸው ይነካ እንደነበረ እኛም ጌታ እግዚአብሔር ሆይ ስሜታችን ተነክቶ መንፈሳችን ተነክቶ የምናደምጠው፣ የምናነበው፣ የምናስተውለው እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ።
ይህንን መጽሐፍ ለብዙ እሁዶች በፊትህ ስንማር፣ ስናጠና፣ ስንጠያየቅ እግዚአብሔር አምላክ ሆይ ቆይተናል። የዚህ ሁሉ መጽሐፍ ማሰሪያው ላይ ዛሬ ደርሰናል። ጌታ ሆይ ይህ ከኛ አይሰወርብን። የዘላለም አምላክ እግዚአብሔር ሆይ ያንን የምናውቀውን ነገር እንደገና በሌላ ክብር እንድናውቀው፣ በሌላ ትርጉም እንድናየው፣ በሌላ መልእክት እግዚአብሔር እንድንቀበለው አዲስ ሆኖ ወደ ልባችን እንዲመጣ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ምናልባት የወንጌል ነገር እንግዳ ሆነው ያሉ ሰዎች በመካከላችን ቢገኙ ዛሬ ለእነርሱ የመዳን ወንጌል እንዲገለጥላቸው፣ ለእኛም ደግሞ ጌታ እግዚአብሔር አምላክ ሆይ የተደረገልን ነገር የምናይበት ማለዳ እንዲሆን ስለ ጌታ ስለ ኢየሱስ ስም እንለምናለን። ቅዱስ መንፈስ ያስተምረን። እግዚአብሔር የዘላለም አምላክ ሆይ ሁሉን አንተ በስርዓት ግዛው። አንተ የምትደመጥ እንድትሆን፣ አንተ የምትሰራ እንድትሆን ይህን ጉባኤ፣ ይህን ጊዜ፣ ይህን ስፍራ፣ አገልግሎቱን ሁሉን ላንተ አሳልፈን ሰጠን። በሰማይ እንደሆነ በምድር ፈቃድህ እንዲፈጸም እንጸልያለን። በማናቸውም መንገድ የፈቃድህን መከናወን የሚዋጋ ክፉ በስምህ የታሰረ ይሁን፣ በኃይልህ የተከለከለ ይሁን። እግዚአብሔር ሆይ አንተ ብቻ ስራ፣ ክብርህ በመካከላችን ይገኝ። በኢየሱስ ክርስቶስ ሕያው ስም አሜን። ጌታ ይባርካችሁ። እንቀመጣለን። ከዚህ በፊት አንድ ጊዜ የጠቀስኩላችሁ ይመስለኛል። ዋሊሙ የሱ ስለሚባለው ኬንያዊ ኢየሱስ፣ ኢየሱስ ነኝ ብሎ ስለተነሳው ሰው የጠቀስኩላችሁ ይመስለኛል። ብቻውን አልነበረም፣ ብዙ ተከታዮች ነበሩት። ባለፈው ዓመት ለሕይወቱ ስለሰጋ ለፖሊስ ሪፖርት አድርጎ ነበር። ምን እንዳሰጋው ደግሞ ጋዜጣው ሲናገር ያሰጋው የሰፈሩ ሰዎች የፋሲካ በዓል እየደረሰ ስለነበረ መሲህ ከሆንክ ልክ እንደ ኢየሱስ እንሰቅልሃለን፣ በእንጨት ላይ እናንጠለጥልሃለን፣ መነሳት አለብህ አሉት። ስለዚህ እሱ ወደ ፖሊስ ጣቢያ ሄዶ ማመልከት ነበረበት። ማርቆስ ዛሬ የሚነግረን እውነተኛው ኢየሱስ የሆነውን ነገር፣ አሟሟቱ እንዴት እንደነበረ በዝርዝር ይጽፍልናል። የሚገርም ነገር ነው አጻጻፉ። በዝርዝር ነገር ነው የሚጽፍልን። በእያንዳንዱ ሰዓት በቅደም ተከተል የሆነውን ነገር እያስታወቀ ይነግረናል። እሱን በትክክል በልቦናችን መያዝና ማስታወስ በጣም አስፈላጊ ነገር ነው። እሱ የወንጌላችን ማዕከል ነው። የክርስትና ትምህርታችን ዋና ነገር ነው። ለዚህ ነገር እንግዳ ልንሆን ስለማያስፈልግ ማርቆስ የኢየሱስ ክርስቶስን ወንጌል ሲጽፈው ወደዚህ ነገር ለማምጣት ነው። ያለውን ሁሉ ያለው ዛሬ ወደምንሰማው ነገር ሊያመጣን ስለሆነ የኢየሱስ ክርስቶስን ስቅለት ልብ እንድንል እግዚአብሔር ይርዳን። መከራ የተቀበለውን ኢየሱስን፣ በእንጨት ላይ የተንጠለጠለውን ኢየሱስን፣ የሞተውን ኢየሱስን፣ በምስክሮች ፊት ሲሞት የተረጋገጠውን ኢየሱስን ማርቆስ እሱ ይሄ ነው ብሎ ያቀርብልናል። ይሄ ነገር በጣም ዋና ነገር ነው። ይሄ የመጨረሻው ዘመኑ ስለሆነ ያለ ነው። የጌታ መምጫ በደጅ ደርሷል። ዘመኑ እየከፋ ነው በምንልበት በዚህ ዘመን አጥር ሰርተን ትልልቅ ምሰሶዎች አቁመን ራሳችንን እና ህብረታችንን የምንጠብቅባቸው ዋና ዋና ትምህርቶች አሉ። ከነዛ ዋና ትምህርቶች አጥር የሚሆኑን፣ ምሰሶ የሚሆኑን፣ እንዳንስት፣ እንዳንወድቅ፣ እንዳንጠፋ የሚያደርጉን ትምህርቶች አሉ። ከእነሱ ውስጥ አንዱ ይሄ የኢየሱስ ክርስቶስ ስቅለት ትምህርት ነው። የኒቅያ ጉባኤ በተደረገበት ጊዜ ያወጡትን መግለጫ ብዙ ጊዜ በዚህም ሆነ በዚያ እናነበዋለን። ያንን ደግሜ ብልላችሁ ደስ ይለኛል። የኒቅያ ጉባኤ መግለጫ ይላል። እዚህ ላይ ያለ የሚነበብ ከሆነ ለምን አብረን አንለውም? በጣም መልካም ነገር ነው። በጣም መልካም ነገር ነው። አንድ፣ ሁለት፣ ሶስት። እኔ ሁሉን በሚችል ሰማይንና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያም በተወለደ፣ በጴንጤናዊው ጲላጦስ ዘመን መከራን በተቀበለ፣ በተሰቀለ፣ በሞተ፣ በተቀበረ፣ ወደ ሲኦልም በወረደ፣ በሦስተኛውም ቀን ከሙታን በተነሳ፣ ወደ ሰማይ በወጣ፣ በአብ ቀኝ በተቀመጠ፣ በሕያዋንና በሙታን ሊፈርድ ከዚያም በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ፣ በአንዲት ቅድስት የሐዋርያት ቤተ ክርስቲያን፣ በቅዱሳን አንድነት፣ በኃጢአት ስርየት፣ በሥጋ ትንሣኤ፣ በዘላለም ሕይወት አምናለሁ።
አሜን። ይሄ በቃላችን ልንይዘው የሚገባ ነገር አጥር ነው። እከሌ ሳተ ስንልም መመዘኛችን ነው። እኔም አለሁ ወይ በሕይወት ለማለት መመዘኛችን እነዚህ ናቸው። እዚህ ውስጥ ስለ እግዚአብሔር ወልድ የተባለውን ነገር ነው ማርቆስ ዛሬ አንዱ የሚነግረን። እኔ በኢየሱስ ክርስቶስ አምናለሁ ብሎ ከዘረዘራቸው ነገሮች ውስጥ አንዱ መከራ በተቀበለ፣ በተሰቀለ፣ በሞተ፣ በተቀበረ ብሎ ይለዋል። ይህንን ነው ዛሬ የምንመለከተው። ባለፈው ጊዜ ከእኔ ጋር በተመለከትነው ክፍል ውስጥ ጌታችን ኢየሱስ ክርስቶስ በአይሁድ ጉባኤ ሶስት ጊዜ ቀርቦ እንደነበረ ተመልክተናል። በጉባኤ ቀርበው በሐሰት ክስ መስርተው ያለ በደል ፈርደውበት አልፎ እንደተሰጠ ተመልክተናል። በሐና ፊት፣ ቀድሞ ሊቀ ካህናት በነበረው፣ በጊዜው ሊቀ ካህናት በነበረው በቀያፋ ፊት፣ እንደገናም ደግሞ ይህንኑ ነገር ውሳኔ ላይ ለማድረስ በተሰበሰበው ማለዳ፣ አርብ ማለዳ በነበረው የመጨረሻ ጉባኤ ላይ ሶስት ጊዜ በጉባኤያቸው ውስጥ ተገኝቶ ምንም የማይስማሙ ምስክሮችን አቀረቡ። አንድ እንኳ በአንድ ነገር ላይ የሚስማማ ሁለት ሰው ማቅረብ አልቻሉም። አጥብቀው ፈልገው የቀረቡት በሙሉ ሊስማማ የማይችል ምስክርነት ነበር ያቀረቡት። ስለዚህ በጩኸት ነው ያስወሰኑት። በጩኸት ነው ያስወሰኑት። እግዚአብሔርን ይሳደባል ብለው ነው ያመጡት። መሞት ይገባዋል ብለው ጮኸው ምንም በደል ያላገኙበትን አሳልፈው ለጲላጦስ ሰጡት። ምዕራፍ 15 ቁጥር 2 እስከ 14 ድረስ የካህናት አለቆች ከሽማግሎችና የሞት ፍርድ የካህናት አለቆች ከሽማግሎች ጋር ሆነው የሞት ፍርድ በይነው አሳልፈው ለጲላጦስ ይሰጡታል። ጲላጦስም መርምሮ ምንም እንዳላገኘ ይልቁንም በቅናት አሳልፈው እንደሰጡት መረዳቱን ምንም ሊለቀው ቢወድ ምን ላድርገው የአይሁድን ንጉሥ ብሎ ቢጠይቃቸው አብዝተው ስቀለው፣ ስቀለው፣ ስቀለው እያሉ በጩኸት ነው ያስፈረዱበት። ምንም በደል አላገኙበትም። ለጲላጦስ ያቀረቡት ክስ ይሄ ሶስት ከፖለቲካ ጋር የተያያዙ ችግሮች ይዘት ያለው ነገር አድርጓል። ሉቃስ 23 ላይ ነው እሱን የምታገኙት። ሕዝባችንን ያጣምማል፣ ለቄሳር ግብር እንዳይሰጥ ይከለክላል፣ እኔ ክርስቶስ ንጉሥ ነኝ ብሎ ራሱን ንጉሥ አድርጓል ብለው ነው የከሰሱት። ጲላጦስ መርምሮ ምንም አላገኘበትም። አረ ምንም አላገኘሁበትም ብሏል። ወንድሞቼ እናቶቼ፣ ስለኛ ምትክ ሆኖ የሞተልን የተሰዋልን በእግዚአብሔር ፊት የቀረበልን ደም ንጹሕ ደም ነው። በደል የሌለበት፣ ነውር የሌለበት፣ በምንም አይነት ፍተሻው ምንም ያልተገኘበት ለእኛ ዋስ፣ ጠበቃ፣ አማላጅ፣ ማስታረቂያ፣ መታረቂያ፣ ማስተሰረያ ለመሆን ብቃት ያለው ነው የቀረበልን። የእግዚአብሔር አምላካችን ስም ብሩክ ይሁን። ያድነኝ ይሆን ወይ ብለን አንጠራጠርም። ሊያድን ብቃት ያለው ሊቀ ካህን በሰማይ አለልን። የእግዚአብሔር ስም ብሩክ ይሁን። ማርቆስ ምዕራፍ 15 ቁጥር 15 ላይ እንደዚህ ይላል። ጲላጦስም የሕዝቡን ፈቃድ ሊያደርግ ወዶ በርባንን ፈታላቸው፣ ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ ብሎ ይናገራል። ምዕራፍ 15። ጲላጦስም የሕዝቡን ፈቃድ ሊያደርግ ወዶ በርባንን ፈታላቸው፣ ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ። ወታደሮችም ፕራይቶሪዮን ወደሚባል ግቢ ውስጥ ወሰዱት። ጭፍራውንም ሁሉ በአንድነት ጠሩ። ቀይ ልብስም አለበሱት፣ የእሾህ አክሊልም ጎንጉነው ደፉበት። የአይሁድም ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ይነሱት ነበር። ራሱንም በመቃ መቱት፣ ተፉበት፣ ተንበርክከውም ሰገዱለት። ከተዘባበቱበትም በኋላ ቀዩን ልብስ ገፈው ልብሱንም አለበሱት፣ ሊሰቅሉትም ወሰዱት ብሎ ይናገራል። ጲላጦስ ሲሰጠው፣ አሳልፎ ሲሰጠው ገርፎ ነው። ይሄ በሞት በእንጨት ላይ ተሰቅለው እንዲሞቱ የሚፈረድባቸው ወንጀለኞች የሚደረጉት routine ነገር ነው። ወደ መሰቀያው ከመሄዱ በፊት እንዲገረፍ ይደረጋል። ጌታችን ኢየሱስ ክርስቶስንም ልክ እንደዛው እንዲገረፍ አሳልፎ ሰጠው። እንዲገረፍ ካደረገ በኋላ እንዲሰቀል አሳልፎ ይሰጠዋል። ግርፋቱ ግን በጣም የሚያሰቅቅ ነገር ነው ወገኖች ሆይ። በዛን ጊዜ ሮማውያኖች አሰቃቂ የሆነ ግድያ ይፈጽሙ ስለነበር ለማስፈራራት በቅኝ የያዟቸውን ሕዝብ በደንብ ረግጠው ለመያዝ የሚጠቀሙበት አንዱ የወንጀለኛ መቅጫቸው በጣም አሰቃቂ ነበር። በእንጨት ላይ መስቀሉ ራሱ አሰቃቂ ነው፣ ግን ግርፋቱ ደግሞ በጣም የሚገርም ነገር ነው። ሰውየው ወንጀለኛው መንበርከክ አለበት በሁለት እግሩ ተንበርክኮ አንድ ግንድ ይቆምለታል። ግንዱን በሁለት እጁ ማቀፍ አለበት። እንዲታሰር ይደረጋል። ግንዱ ጋር አጣብቀው ካሰሩት በኋላ እጁን ግንዱን አቅፎ ካሰሩት በኋላ ተንበርክኮ ነው ያለው። ሁለት ወታደሮች በግራና በቀኝ በኩል ይቆማሉ።
ረዣዥም ጅራፍ አላቸው። ጅራፉ ከቆዳ የተሰራ ነው። ይሄኛው ቆዳ ደግሞ እያንዳንዳቸው 9 የሚሆኑ ጫፎች አሏቸው። እነዚህ ጫፎች ውስጥ አጥንትና ብረት፣ የተቆራረጡ አጥንቶችና ብረቶች ታስረውባቸዋል። ሐሳቡ አንዴ ሲያርፍበት ጀርባው ላይ ስጋ ቦጭቆ እንዲያነሳ ነው። እንደዚህ አይነት በግራና በቀኝ የቆሙ ወታደሮች አንበርክከው ጀርባውን እስኪተለተል ድረስ ገርፈው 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 አሳልፎ ሰጣቸው። ብዙ ጊዜ እንደዚህ የሚገረፉት ወንጀለኞች እዛው ነው የሚሞቱት። በጣም ብዙ ደም ነው የሚፈሳቸው። ሰውነታቸው፣ ቆዳቸው ተተልትሎ ነው የሚወጣው። እያንዳንዱ ግርፊያ የሆነ ያህል ቦጭቆ ነው የሚያወጣው። እያንዳንዱ የሆነ ያህል ቦጭቆ ነው የሚያወጣው። ይታያችሁ፣ ወታደሮች ናቸው፣ ብቁ ሰውነት ያላቸው ናቸው። የደከሙ ሕፃናቶች አይደሉም። እነዚህ ወታደሮች ናቸው። የሰለጠኑ፣ አቅም ያላቸው፣ ሰውነታቸው ጉልበት ያለው ነው። አንዴ ቢያሳርፉበት ከበቂ በላይ ነው። በተራ ተራ ግን እያንዳንዳቸው ይገርፋሉ። ብዙ ጊዜ እዛው ነው የሚሞቱት። ከዛ በኋላ ይኸውላችሁ ብሎ ጲላጦስ ሰጠ። ወታደሮቹ ገራፊዎቹ ወስደው ወደ ፕራይቶሪዮን ወደሚባል የገዢው ወታደሮች፣ የገዢው ጥበቃ ወታደሮች ወዳሉበት ግቢ፣ ትልቅ ግቢ ወሰዱት። እዛ ግቢ ውስጥ 600 የሚሆኑ ወታደሮች ነው ያሉት። 600 ወታደሮች እጅ ውስጥ ገባ። በምን አይነት ቁስል ውስጥ እንዳለ መገመት ትችላላችሁ። 600 ወታደሮች ፊት ቀርቦ ያፌዙበት ጀመር። ቀይ ልብስ አለበሱት፣ የንጉሥ ስሜት እንዲኖረው። የእሾህ አክሊል ደፉበት፣ ራሱን ንጉሥ አድርጓል ብለው። የእሾህ አክሊሉ ከላይ ደም ማፍሰስ ነበረበት። ጫን አድርገው ነው ያስቀመጡት። ንጉሥ ሆይ እያሉ ማፌዝ ጀመሩ። ንጉሥ በትር ስላለው የመቃ በትር ነው የሰጡት። ግን ወዲያው ወስደውበት ደግሞ በመቃው እሱን ራሱን ይደበድቡት ጀመር፣ ይተፉበት ጀመር። መተፋት የ rejection ነው፣ የመጥላት ምልክት ነው። እየተፉበት ተንበርክከው እየሰገዱበት 600 ወታደሮች ተንበርክከው እየተፉበት በዚያ ስቃይ ውስጥ እየተዘባበቱበት አቆዩት። ሲበቃቸው፣ መዘባበቱ ሲበቃቸው፣ መትፋቱ ሲበቃቸው፣ መምታቱ በመቃ ሲደክማቸው፣ ማፌዙ ሲደክማቸው በቃ ብለው ሲሉ አንድ የተገረፈን ሰው ለ600 ፌዘኞች ሆኖ ቆየ። ልብሱን ገፈፉት። ቀዩን ያለበሱትን ልብስ፣ የራሱን ልብስ በደም የተነከረውን አለበሱት። ጌታችን ኢየሱስ ክርስቶስን ሲያፌዙበት ይሄ የመጀመሪያው አልነበረም። ታስታውሳላችሁ፣ በአይሁድ ሸንጎ ልክ ሊቀ ካህኑ እግዚአብሔርን ሰድቧል ብሎ ልብሱን ቀዶ ሞት ይገባዋል ካሉ በኋላ ወዲያው ይተፉበት፣ ይሰድቡት ጀመር፣ ይጎስሙት፣ በጥፊ ይመቱት ጀመር የሚል ነገር ባለፈው ሳምንት አይተናል። ይሄ ሁለተኛው መሆኑ ነው። ብዙ ተንቋል፣ ብዙ ተተፍቶበታል፣ ብዙ ተዋርደዋል፣ ብዙ ተተፍቶበታል፣ ብዙ ተንገላቷል። የመጨረሻ የተረገመ ሰው እስኪመስል ድረስ፣ እግዚአብሔር የረሳው የሚመስል እስኪሰው ድረስ፣ የቆሙን ሰዎች ከወዲህ ያሉ ሰዎች ሁሉ ከሱ እኔ እሻላለሁ ብለው በድፍረት እስኪያስቡ ድረስ እሱ የተጣለ የሕማም ሰው፣ የተፈረደበት ሰው፣ እግዚአብሔር የረሳው የረገመው የሚመስል ሰው ሆኖ ዋለ። ከዛ በኋላ ቁጥር 22 እስከ 32 እንደምታገኙት ትርጓሜው የራስ ቅል ወደሆነ ወደሚባል ጎልጎታ ወደ ተባለ ስፍራ ወሰዱት። እዚያ የወይን ጠጅ ከከርቤ ጋር የተቀላቀለ አቀረቡለት። ህመሙን እንደ painkiller ነው እሱ አቀረቡለት። እሱ ግን አልቀበልም አለ። ለምን? የመጣው ያንን ጽዋ ለመጠጣት ስለሆነ ያን የመከራ ጽዋ ለመጠጣት የሚረዳው ነገር አልፈለገም። ያን ያህል ራሱን ነው አሳልፎ የሰጠው። ያን ያህል ነው የአባቱን ፈቃድ ለመስጠት ራሱን ያቀረበው። ይረዳሃል፣ ይረዳሃል፣ አይዞህ ጠጣ ብለው ቢሉት አልወሰደም፣ አልፈቀደም፣ አልፈቀደም። ልብሱን በማን እንደሚወስደው ዕጣ ተጣጣሉ። ዕጣ የተጣጣሉበት ምክንያት እንዳለ ሙሉ ወጥ ሆኖ የሚሰራ ነገር ስለሆነ ሊቀዳድዱት ስለማይችሉ፣ ከቀዳደዱት ስለማይጠቅም፣ ለማንኛውም አንዳንድ ሰዎች ገለው trophy ብለው የሆነ የገደሉትን ሰው ዕቃ እንደሚይዙት እንደዚያ እነዚህም አሰቃይተው ተጫውተውበት አፊዘውበት ለማስታወሻነት ሊሆን ይችላል፣ አንዳችን እንውሰደው ተባባሉ። ዕጣ ተጣጥለው የኢየሱስን ጨርቅ ወሰዱ። ሊሰቅሉት አጋደሙ፣ ሰቀሉት። 3 ሰዓት ነበር ይላል። ከጠዋቱ 3 ሰዓት፣ አርብ 3 ሰዓት ማለት ነው። ከዛ በኋላ እስከ ለ6 ሰዓት በእንጨት ላይ መቆየት ነበረበት። በዚያን ጊዜ የክሱን እንትን ጻፉ። ወንጀለኛ ሲሰቀል የክሱ ምክንያት መጻፍ ስላለበት የአይሁድ ንጉሥ ነኝ ይላል ስለሆነ የተባለው የአይሁድ ንጉሥ የሚል ተጽፎ ከራስጌው ተጽፎ አንጠለጠሉት፣ ሰቀሉት። እስቲ ጮክ ብላችሁ ሰቀሉት በሉት። እንደገና ሰቀሉት። ስንት ፊደል ነው ውስጡ ያለው? አራት ነው። ሰቀሉት አራት ፊደል ነው። በጣም ትንሽ ነች። በጣም ትንሽ ነች። ግን በጣም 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 ብዙ የሚያሳዝን ነገር ውስጡ አለበት። የሚያስደንቅ ነገር ውስጡ አለበት። የሰው ልጅን ዕጣ የሚወስን ነገር፣ የኔና የእናንተ የእያንዳንዳችንን የዘላለም ፍጻሜ የሚወስን ነገር የተከናወነበት ነገር ነው። ኃይለኛ ምስጢር ነው። የእግዚአብሔር ልጅ የሆነው እሱ በሰው ልጆች እጅ ውስጥ ገብቶ መከራ የተቀበለበት ነው። ሰቀሉት ቀላል ነገር አይደለም። ኃይለኛ ምስጢር ያለበት ነገር ነው። እግዚአብሔር የልቦናዎቻችን ዓይኖች ያብራልን። በዚያ ስቅለት ውስጥ የሆነውን ነገር ሰቀሉት ብሎ ማርቆስ ሲነግረን በዚያ ስቅላት ውስጥ የሆነውን ነገር እንድናይ እግዚአብሔር ዓይኖቻችንን ያብራልን። አመጡና ሁለቱን ወንበዴዎች በግራና በቀኝ፣ አንዱን በግራ አንዱን በቀኝ አድርገው ኢየሱስን በመካከል አድርገው ሰቀሉ። 3 ሰዓት ላይ ጠዋት 9 AM። ከዛ በኋላ ቀኑን ሙሉ እስከ 3 PM ወይም 9 ሰዓት ድረስ መንገድ ኃላፊዎች ለጉዳይ ወደዛ የሚሄደውም ለጉዳይ ወደዚህ የሚመለሰውም ቆም ብሎ ያዩና ይሰድቡት ጀመር፣ ይንቁት ጀመር። Wow! ቤተ መቅደስን አፈርሳለሁ በሶስተኛውም ቀን እሰራለሁ ያልክ አንተ እስቲ ከመስቀል ውረድ፣ ራስህን አድን። እንዴ ይህ ሰው ጥቂት ቀናት በፊት እኮ እውሮችን ፈውሷል። ጥቂት ቀናት በፊት ደንቆሮች እንዲሰሙ፣ ዲዳዎች እንዲናገሩ አድርጓል። ከጥቂት ቀናት ሲይዙት በያዙት ዕለት እንኳ የተቆረጠ ጆሮ መልሶ ገጥሞ አሳይቷቸዋል። በደጃቸው አስተምሯል፣ በመቅደሳቸው አስተምሯል። ትምህርቱን በተግባር በኃይል ገልጦታል። የእግዚአብሔርን በጎነት መልካምነት አሳይቷቸዋል። አሁን ያን ሁሉ ረስተውት የሚሉት ምንድን ነው? ውረድና እናምንብሃለን፣ ያልከውን ሁሉ የምናምንህ፣ የሆንከውን ነገር ሁሉ የምንቀበልህ፣ እኔ ነኝ ብለህ ያልከውን የእግዚአብሔር ልጅ ክርስቶስ መሲሁ ነኝ ብለህ ያልከውን የምናምንህ ስትወርድ ነው። ውረድ፣ ራስህን አድን ብሎ challenge አደረጉት። እሱ ግን ሌሎችን ያድን ዘንድ ነው የመጣው። እሱ ግን ሌሎችን ይታደግ ዘንድ ነው የመጣው። ስለዚህ ሌሎቹ ይድኑ ዘንድ እርሱ ሊሞት ራሱን ለሞት አሳልፎ ሊሰጥ የመጣ ስለሆነ እሺ አላለም። እዚያው በስቃይ እንጨት ላይ በመከራው ቦታ ላይ ጸና። እነዚህ መንገደኞች ብቻ አይደሉም። ይገርመኛል። መንገደኞች ብቻ አይደሉም። ጻፎቶችም፣ ሽማግሌዎቹም፣ ካህናቶችም ሁሉ እያንዳንዳቸው ቀድሞም አድማ አድርገው የሐሰት ምስክር አቅርበው በብዙ መንገድ ይዘው ወደዚህ ያመጡት እነሱ በተራቸው እየተዘባበቱ፣ ይሄ ደግሞ ሌላው መዘባበት ነው። ሶስተኛው መዘባበት ነው። እየተዘባበቱበት ሌሎቹን አዳነ፣ ራሱን ሊያድን አይችልም። አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ። ሌሎችን ያዳነ አሁን ራሱን ያድን። የእስራኤል ንጉሥ እያፌዙበት ነው፣ እየቀለዱበት ነው። የምጸት አነጋገር ነው። የእስራኤል ንጉሥ ክርስቶስ መሲሁ ራስን አድን እያሉ ይቀልዱበት ጀመር። አሁን ከመስቀል ውረድ። በግራም በቀኝም ያሉትም እነዚህ ሰው ሁሉ ከጠላው እነሱ ለምን ይቀበሉታል? ከኛ የባሰ ቢሆን ነው ብለው ይመስለኛል ይነቅፉት ጀመር ይላል ሁለቱ። በኋላ ኋላ መጽሐፍ ይነግረናል። አንደኛው ወደ ልቦናው ተመልሶ ንስሐ እንደገባ እናውቃለን። በተለይ ቁጥር 33 እስከ 39 ድረስ የሚነግረን ነገር አለ። ማርቆስ የኢየሱስን የመጨረሻውን ሰዓት ያሳየናል። ማለት ከተሰቀለ በኋላ የሆነውን ነገር፣ በምድር ላይ ኢየሱስ ክርስቶስ ጌታችን የኖረበትን የመጨረሻዎችን ሰዓታት ከባድነት ይገልጽልናል። ከ6 ሰዓት እስከ 9 ሰዓት ድረስ ጨለማ ሆነ ብሎ ይነግረናል። 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ ይላል። የተሰቀለው 3 ሰዓት ነው፣ ቅድም እንዳነበብነው። አሁን 6 ሰዓት ላይ ሆኖ ነው ማርቆስ የሚነግረን። ለ3 ሰዓት በእንጨት ላይ ተንጠልጥሏል። መተንፈስ ከባድ ነው። ማቃሰቱ አለ። በጭንቅ ነው ያለው። እነዚህ ሁሉ ሰዓት በኋላ ጨለመ ብሎ ይነግረናል። ጨለማ ሆነ።
ከዚህ በኋላ ኢየሱስ የተናገራቸውን ሁለት ንግግሮች ማርቆስ ጽፎልናል። ሌላውን በሌላ ወንጌል ነው የምናገኘው። ምንድን ነው ያለው እሱ? 9 ሰዓትም ሲሆን ኢየሱስ ሁለት ነገሮች ጮክ ብሎ ተናገረ። የመጀመሪያው ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። አይገርምም? ሲገርፉት አልተናገረም። ይሄንን በሚስማር ሲቸነክሩት ይሄን አልተናገረም። በመስቀል ላይ እነዚህን ሰዓታት ሁሉ ሲቆይ አልተናገረም። ይህ ስለ እኔና ስለ እናንተ ኃጢአት የሚከፈል ዋጋ ሁሉ ከሆነ ጌታ በደስታ ነው የተቀበለው። አሁን ግን የሚበልጠው ስቃይ፣ የሚበልጠው ጫና፣ የሚያስጮኸው ከአፉ እንዲያወጣ ከውስጡ እንዲናገር መተንፈስ ከባድ በሆነበት በዛ የጭንቅ ሰዓት ውስጥ ብሎ አውጥቶ ቃል እንዲተነፍስ ያደረገውን ነገር አገኘው። ያ ነገር አባቱ ፊቱን አዞረበት። የኔ የእናንተ የሁላችን ኃጢአት በሱ ላይ ሆኖ ሲያየው አባት ፊቱን ሲያዞርበት ያንን ተናገረው። አምላኬ አምላኬ ለምን ተውከኝ? በዚያ ከቆሙት ሰዎች ሰምተው እነሆ ኤልያስን ይጠራል አሉ። አልተረዱትም፣ አላወቁትም። ማን እንደሆነ ስላላወቁት በትክክል መገመት አይችሉም። ኢየሱስ ክርስቶስን ማወቅ ይጠይቃል። ይሄ አባቱን እንደሚያነጋግር አምላኩን እንደሚያነጋግር ለማወቅ እሱን ማወቅ ያስፈልጋል። ስላላወቁት ይህን የክብር ጌታ የሕይወትን ምንጭ ሰቀሉት፣ ገለውታል። ስለዚህ የሚናገሩት ግምት በሙሉ የሚሰራ አይደለም። ኤልያስን ይጠራል አሉ። አንዱም ሮጦ ሆምጣጤ በሰፍነግ ሞላ፣ በመቃም አድርጎ ተው ኤልያስ ሊያወርደው ይመጣ እንደሆነ እንያለ አጠጣው። ኢየሱስም በታላቅ ድምፅ፣ ሁለተኛው ጩኸት፣ በታላቅ ድምፅ ጮሆ ነፍሱን ሰጠ። ነፍሴን በእጅህ አደራ እሰጣለሁ። በታላቅ ድምፅ ጮሆ ነፍሱን ሰጠ። ትዝ ይላችኋል። አብርሃም እግዚአብሔር ምን አለው? አብርሃምን ሊፈትነው የምትወደውን ልጅህን እኔ በምልህ ቦታ ወስደህ ሰዋው አለው። በኋላ እንመጣበታለን ምዕራፉ ላይ። አብርሃም ታዞ ልጁን ይዞ ወጥቶ በዚያ ተራራ ላይ፣ ይሄ አሁን ኢየሱስ ክርስቶስ በሚጮሁበት ቦታ ላይ ማለት ነው። ከስንት ሺህ ዓመት በፊት ቦታው አንድ ቦታ ነው። እዛ ላይ መጥቶ አብርሃም ልጁን አጋድሞ ቢላ አንስቶ ልጁን ለማረድ እጁን ከፍ ሲያደርግ ድምፅ ከሰማይ መጣ። አብርሃም አብርሃም ልጁን አትጉዳው፣ እኔን እንደምትፈራ እንደምትወድ አውቄአለሁ አለው። ዞር ሲል የታሰረ በግ አገኘ። ድምፅ ነበር። የዛን ቀን አብርሃም ልጁን እንዳያርድ፣ አብርሃም ልጁን እንዳይጎዳ ድምፅ ነበር። ዛሬ ግን ድምፅ የለም። የእግዚአብሔር ልጅ ነው የሚጮኸው፣ ድምፅ የለም። ከአብራኩ የወጣው ልጅ ነው የሚጮኸው፣ ድምፅ የለም። ያለ በደል የሆነ ያለ ኃጢአት የሆነ የሚከሰስበት ነገር የሌለው ፍጹም ንጹሕ ቅን የሆነው ኢየሱስ ክርስቶስ ከመስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ ሲል ድምፅ የለም፣ ምንም ንግግር የለም። የሆነው ሁሉ እንዲፈጸምበት ጸጥታ ሆነ። ቁጥር 38 እና 39 እዩት። ጮሆ ነፍሱን ከሰጠ በኋላ የቤተ መቅደስን መጋረጃ ከላይ እስከ ታች ከሁለት ተቀደደ። በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበረ አለ ብሎ ይናገራል። አይሁዶች በጣም የሚመኩበት ነገር የቤተ መቅደስ ስርዓቱ ነው፣ ቤተ መቅደሱ ነው። እግዚአብሔር ራሱ እንኳ ችሎ ይሄንን ቤት ሊረሳው አይችልም ብለው የሚተማመኑበት ትልቅ ነገራቸው ነው። እዚያ ቤተ መቅደስ ውስጥ አንድ በዓይናቸው ፊት የተከናወነ ድንቅ ነገር ሆነ። አልገባቸውም፣ አላስተዋሉትም። ይሄ ለነሱ ምልክት መሆን ይችል ነበረ። ምንድን ነው የሆነው? መጋረጃው ከላይ እስከ ታች ድረስ ተቀደደ። ይለይ የነበረው ይከፍል የነበረው በሰውና በሰው መካከል፣ በአገልጋይና በተገልጋዩ መካከል፣ በእግዚአብሔርና በእነሱ መካከል ይለይ የነበረው ስርዓቱን በሙሉ የሚፈጽሙበት ያ እንደ ጥላ የሆነው ነገር ተቀደደ። ስርዓቱ እንዳበቃ፣ አዲስ ስርዓት እንደመጣ፣ አዲስ መንገድ፣ አዲስ በር፣ አዲስ መግቢያ፣ አዲስ አገልጋይ፣ አዲስ ካህን እንደመጣ ያውቁ ዘንድ መጋረጃው ለሁለት ተቀደደ። ከላይ from the top፣ ከታች ቢሆን ሰው ቀደደው ይባላል። ከላይ ወደ ታች ተቀደደ። አላስተዋሉትም። ጨለማ ወድቆ አላስተዋሉ። መጋረጃው ተቀዶ አላስተዋሉ። ምንም አላስተዋሉ። እግዚአብሔር ሲረዳ ነው ሰው የሚያስተውለው። እግዚአብሔር ሲረዳ ብቻ ነው ሰው ወደ ልቡ ተመልሶ አጥፍቻለሁ እንዴ? ምንድን ነው የሆነ ያለው ነገር? የቱ ጋ ነው ያለሁት?
እግዚአብሔርስ ብሎ መጠየቅ የሚችለው እግዚአብሔር ሲያግዘው ብቻ ነው። ልቡን ዘንበል ማድረግ የሚችለው። አይሁዶቹ፣ ካህናቶቹ፣ ጸሐፍቶቹ፣ ሽማግሌዎቹ፣ የእሱን ኃጢአት ለመመርመር የተሰየሙት እነዚህ ትልልቅ የቤተ ክህነት መሪዎቹ አይሁዳውያን ሁሉ ሕግ አለን፣ ነቢያት አሉን፣ ስርዓት አለን የሚሉ፣ እግዚአብሔርን የምናመልክንን የሚሉ በሙሉ ማናቸውም ይህን የክብር ጌታ አላወቁትም። ኢየሱስ ክርስቶስን ማን እንደሆነ አላወቁትም። ስለዚህ ወስደው ሰቀሉት። አንድ መቶ አለቃ ሮማዊ፣ በእነሱ አሕዛብ የሚሉት፣ በእነሱ አሕዛብ ብለው የሚሉት፣ ከእግዚአብሔር ሩቅ ነው፣ ከእምነት ሩቅ ነው፣ ከመንግሥተ ሰማያት ከገነት ሩቅ ነው የሚሉት፣ ሕግ የለውም፣ ትምህርት የለውም፣ አባቶች የሉትም፣ ነቢያት የሉትም ብለው የሚንቋቸው፣ አሕዛብ ብለው የሚንቋቸው ከነሱ መካከል የሆነ ኢየሱስ ክርስቶስ ሲሰቀል በዚያ ወታደሮችን ይመራ የነበረ መቶ አለቃ ሰው እግዚአብሔር ረዳው፣ ዓይኑ ተከፈተለት። እዩት ምን እንዳለ መቶ አለቃው፣ ይህ በእውነት የእግዚአብሔር ልጅ ነበር አለ። ኦ ወገኖች ሆይ፣ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው የሆነው። ይህ የእግዚአብሔር ልጅ ነበር አለ። የማርቆስ ወንጌል ትልቁ ጭብጥ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅና መሲህ መሆኑን መናገር ነው። ደግሞም እርሱን የሚያምኑ የሚከተሉ ደግሞ ደቀ መዛሙርቶቹ እንደዚህ ሊሆኑ ይገባል ብሎ ማስተማር ነው። ይኸው ሲጀምር የኢየሱስ ክርስቶስ ወንጌል ማርቆስ እንደጻፈው የሚለው ምዕራፍ 1 ቁጥር 1 ላይ ያለው ነገር እዚህ ጋር ደግሞ ጥሩ አድርጎ ይቋጭልናል። ይህ ሰው በእውነት የእግዚአብሔር ልጅ ነበረ። ወንድሞቼ እናቶቼ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ስቅለት በሰው ልጆች ታሪክ ውስጥ የተፈጠረ ድንገተኛ ነገር አይደለም። በግርግር የሆነ ነገር አይደለም። ለጲላጦስ ግርግር ሊመስለው ይችላል። ለአይሁዶቹ ድንገት የሆነ ነገር ሊመስላቸው ይችላል። ነገር ግን ፈጽሞ በግርግር የሆነ ነገር አይደለም። በቅዱሳት መጽሐፍት የተተነበየ መለኮታዊ እቅድ ነበር። እግዚአብሔር አብ አስቀድሞ ያቀደው ያሰበው ሐሳብ ነበር። ኢሳይያስ 53 ቁጥር 10 ላይ እንደተጠቀሰው እግዚአብሔርም ክፉኛ ያደቀው ዘንድ ፈቅዶ ነበር እንደሚለው ማለት ነው። እናም በአንድ ጊዜ የሚያሳዝን አሳዛኝ የሚሰቀጥጥ ነገር ፊልም ላይ እንኳ ልጆቻችሁ እንዳያዩ disclaimers ይጽፋሉ። ይህን Jesus ን ፊልም ስታሳዩ disclaimers ይጽፋሉ ለህፃናቶች ምናምን የሚሰቀጥጠው ነገር ግን at the same time ደግሞ በጣም አስደናቂ የሆነ ክስተት የታየበትና ሲጠበቁ የነበሩ የብዙ ትንቢቶች ፍጻሜ ነው። በዚህ ልባችሁ ይረፍ። ድንገት የሆነ ነገር አይደለም። እንደተጻፈው ነው የሆነው። ስለዚህ እንደተጻፈው ይሆንልናል። ስለዚህ እሱ እንደተናገረው ይሆናል። የእግዚአብሔር ስም ብሩክ ይሁን። የተጻፈው በመጽሐፍ የተነገረው ነገር ነው የሆነው። ከታገሳችሁኝ ጥቂት ነገሮች መዘርዘር እችላለሁኝ። ምን ተጽፎ ነበር? ከሆነው ነገር ጋር ትንሽ ላነጻጽርላችሁ፣ እዚህ ላይ ለማውጣት ስላልተመቸ አልወጣም። ማርቆስ 15 ላይ ከርቤ የተቀላቀለበት ወይን ሊሰጡት ሞከሩ። ይኸው ቃል መዝሙር 69 ላይ ስለ ጥሜ ሆምጣጤ ሰጡኝ ይላል። ማርቆስ 15 ቁጥር 24 ላይ ከዚያም ልብሱን ተከፋፈሉ፣ ዕጣ ተጣጣሉባቸው የሚል አንብበናል። መዝሙር 22 ቁጥር 18 ላይ ልብሴን እርስ በርሳቸው ተከፋፈሉ፣ በልብሴም ዕጣ ተጣጣሉ ብሎ ይናገራል። ማርቆስ 15 ቁጥር 27 ላይ ከእርሱ ጋር ሁለት ወንጀለኞችን አንዱን በቀኝ አንዱን በግራ ሰቀሉ ይላል። ቅድም የተመለከትነው ክፍል ኢሳይያስ 53 ቁጥር 12 ላይ እሱ ከአመፀኞች ጋር ተቆጠረ ብሎ ይናገራል። ማርቆስ ምዕራፍ 15 ቁጥር 29 እስከ 32 በዚያ የሚያልፉትም እየተሳደቡ ራሳቸውን እየነቀነቁ ዋ መቅደሱን አፍርሶ በ3 ቀን ውስጥ የሚሰራ ከመስቀል ወርዶ ራሱን ያድን። በተመሳሳይም የካህናት አለቆች ከጻፎች ጋር እርስ በርሳቸው እንደተሳለቁበት ራሱን ማዳን አይችልም አይተን እናምን ዘንድ ይውረድ ብለው እንደተናገሩት መዝሙር 22 ቁጥር 6 እስከ 8 ላይ ታገኙታላችሁ። እኔ ግን ትል ነኝ፣ ሰውም አይደለሁም፣ በሰው የተናቀ በሰው የተናቅኩ፣ የሚያዩኝ ሁሉ ይሳለቁብኛል፣ የተሳለቁብኝም አንገታቸውን ይነቀንቁብኛል። እሱ ያድነው እሱ ያድነው ይሉኛል ብሎ ይናገራል። ማርቆስ 15 ቁጥር 22 ላይ ከዚያም ሰቀሉት ይላል። ቅድም ሰቀሉት በሉ ያልኳችሁ ቦታ ላይ መዝሙር 22 ቁጥር 16 ላይ እጆቼና እግሮቼን ወጉ ቸነከሩ ብሎ ይናገራል። ቁጥር 33 ላይ እኩለ ቀን በሆነ ጊዜ እስከ ቀኑ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ የሚለውን ቃል ደግሞ አሞጽ ምዕራፍ 8 ቁጥር 9 ላይ ታገኙታላችሁ። በዚያ ቀን ይህ የጌታ የእግዚአብሔር ቃል ነው፣ ፀሐይ በቀትር እንድትጠልቅ አደርጋለሁ፣ ምድርንም በቀን አጨልማለሁ። ከባድ ጨለማ ነበር። Eclipse እዚህ አሁን በቅርብ ጊዜ አይታችሁ የለም? ሰው ሁሉ የሚገርም ነው ብሎ ለጥቂት ደቂቃ፣ ለጥቂት የሚሆን፣ ስንት ስንት ደቂቃ እንደቆየ አላውቅም፣ ግን ለጥቂት ጊዜ የሚሆን ነገር፣ እኔ አልነበርኩም፣ እዚህ ያላችሁ በደንብ አይታችሁታል። Picture አንስታችኋል። ቪዲዮ record ለማድረግ ሞክራችኋል። በስንት መቶ ዓመት የሚሆን ነገር ነው ስለተባለ አይታችሁት ለጥቂት ደቂቃ ጭልም ብሎ እንደገና መልሶ ሲበራ አይታችሁ ይገርማል። የዛን ቀን 3 ሰዓት በሙሉ from 12 PM እስከ 3 PM ድረስ በምድር ሁሉ ላይ፣ እናንተ እሱን ስታዩ አዲስ አበባ ነበርኩ አልነበረም፣ ግን በምድር ሁሉ ላይ፣ አሜሪካ የለም፣ ቴል አቪቭ የለም፣ ሲንጋፖር የለም፣ በምድር ሁሉ ላይ ጨለማ ሆነ። ይሄንን ቀድሞ በአሞጽ እግዚአብሔር ተናግሮ ነበር። ማርቆስ 15 ቁጥር 34 ላይ አምላኬ አምላኬ ለምን ተውከኝ ብሎ የጮኸውን ቅድም የተነጋገረውን ቃል በቃል መዝሙረ ዳዊት 22:1 ላይ አምላኬ አምላኬ ለምን ተውከኝ ይላል። ማቴዎስ ወንጌል ማርቆስ ምዕራፍ 15 ቁጥር 43 እና 46 አልደረስንበትም፣ next week የምናየው ነው። የአርማትያሱ ዮሴፍ የሳንሃድሪ ታላቅ አባል ጥሩ በፍታ ገዝቶ በበፍታ እንደሸፈነው ከዚያም ከአለት በተሰራ መቃብር ውስጥ እንዳኖረው ይናገራል ክፍሉ። ይሄንኑ ኢሳይያስ ምዕራፍ 53 ቁጥር 9 ላይ ታገኙታላችሁ። መቃብሩን ከክፉዎች ጋርና በሞቱ ከባለጸጎች ጋር አደረጉ ብሎ ይናገራል። በባለጸጋ መቃብር እንደሚሄድ የተጻፈ ነገር ነው። አስቀድሞ እግዚአብሔር የመከረው ነገር ነው የሆነው። እግዚአብሔር አምላክ የተመሰገነው። ድንገት አልደረሰበትም፣ ሳያውቀው አላገኘውም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሥላሴ በምክራቸው አስቀድሞ የመከሩበት የወሰኑት ነገር፣ በነቢያት የተነገረው የተጻፈው ነገር በሙሉ ስርዓት በስርዓት እያንዳንዱ ቃል በቃል ይህ የተባለው ይፈጸም ዘንድ፣ ይህ የተባለው ይፈጸም ዘንድ እየተባለ ተከናወነልን። እኔ ይሄ ትልቅ ተስፋ ይሰጠኛል። ምክንያቱም አሁንም በዚህ መጽሐፍ ውስጥ እግዚአብሔር የጻፈልን፣ መንፈስ ቅዱስ የጻፈልን፣ ይሆናል ያለን፣ ይመጣል ያለን፣ ይደረጋል ያለን ነገር እንደሚሆን ማስረጃው ጌታ ያለው ይሆናል። ጌታ ይመጣል ያለው ይመጣል። እግዚአብሔር ይከናወናል ያለው ይከናወናል። ሁሉ ነገር እንደተጻፈው ይሆናል። የሰው ልጆች መንግስት፣ የሰው ልጆች እውቀት አያፋልሰውም። እግዚአብሔር የመከረው ምክር ይከናወናል። እግዚአብሔር ይሆናል ያለው ነገር ይሆናል። ማንም ምንም ነገር ቢያመጣ አይነቃነቅም። ነገሩ አይለውጥም። Detour የለውም። እግዚአብሔር ራሱ ወዶ የፈቀደውን ነገር የነገሩን ከ እስከ ፐ ስላየው፣ እስከ መጨረሻው ስላየው እግዚአብሔር በተናገረው መሰረት ይሆናል። አይዟችሁ፣ ጌታ ብሏችሁ የእግዚአብሔር ቃል ይዛችሁ በእግዚአብሔር መንፈስ ቅዱስ የተረዳችሁት እግዚአብሔር የተናገራችሁ ነገር ከዚህ ቃል ውስጥ ያገኛችሁት እውነት በሙሉ አያሳፍርም። እንደተጻፈው ይሆናል፣ እንደተባለው ይሆናል። ከዚህ በኋላ የሚተርፈኝን ጊዜ በእነዚህ ነገሮች ነው ማሳለፍ የምፈልገው። እንደዚህ ከሆነ ስቅለቱ የተከናወነው ከጠዋት አርብ ጠዋት ማለዳ ጀምረው 3 ሰዓት ላይ ሰቅለው እስከ 6 ሰዓት በዚህ አይነት ሁኔታ በስቃይ ጌታችን ሄዶ ነፍሱን ጮሆ ከሰጠ፣ እንደዚህ ከሆነ የሆነው እንግዲያው የዚህ የስቅለቱ ነገር የመሰቀሉ ነገር ስነ መለኮታዊ ጠቀሜታው ምንድን ነው? አስፈላጊነቱ ምንድን ነው? ይህንን በጣም አጥብቀን ስንይዘውና ሲገባን መሰረት እንዳለው ቤት ህይወታችንን መሰረት ያለው ይሆናል። ምንድን ነው ጠቀሜታው? ለምንድን ነው የተጻፈልን? የሚያሳዝኑ ፊልሞች በዝርዝር ይጽፋሉ። የተዋናዩን፣ የ actor ኡን፣ የዋናውን፣ የ star ኡን ነገር ይጽፋሉ። ወይ እንድንበሳጭበት ከሆነ ዝርዝር ይጽፉልናል። እንድናዝንለት ከሆነ ደግሞ ከንፈራችን እንድንመጥ ዝርዝር ይጽፉልናል። እንድናለቅስለት አድርገው ያቀርቡታል። ጌታ እንድናለቅስለት ነው? ለምን እንድናዝንለት ነው? No፣ አይደለም። አንድ ነገር አለ ከእኔ ጋር የተያያዘ፣ ከአንቺ ጋር የተያያዘ፣ ከአንተ ጋር የተያያዘ፣ ዛሬ ከምትሰሙኝ ወገኖቼ ጋር ሁሉ የተያያዘ አንድ እግዚአብሔር ያደረገው ነገር አለ። ያ ምንድን ነው? የመጀመሪያው ስቅላቱ፣ መስቀሉ አላልኩም። መስቀሉ ማስታወሻችን ነው። ጌታችን ኢየሱስ ክርስቶስ አንድ ጊዜ በዚያ እንደነበረ የምናስታውስበት ነው መስቀሉ። ስቅላቱ የሚለውን ቃል የምመርጥበት ምክንያት process ኡን እንድታስቡልኝ ስለምፈልግ ነው። ስቅላቱ የመጀመሪያው ማሳያ ነው። ማሳያ ነው። የምን ማሳያ? የኃጢአትን አስከፊነት ማሳያ፣ የእግዚአብሔርን ቁጣ ማሳያ ነው። እሱ በምን እንረዳው? እግዚአብሔር ከሰው ልጆች ጋር በኃጢአታቸው ምክንያት አዳም ሲበድል አታድርግ የተባለውን አድርጎ አዳምና ሔዋን ከእግዚአብሔር ፊት ሲወጡ፣ ህብረቱ ሲቋረጥ የመጣው ኃጢአት የመጣው ሞት ክፋት አስከፊነቱን እንድናውቅ በምንድን ነው የምናስረዳው? በየጊዜው ሰው ስለሞተ መረዳት አንችልም። በየጊዜው ምድር ስለተመሰቃቀለች መረዳት አንችልም። ልባችን ያዝናል። የተፈጥሮ አደጋዎች መጥተው ወገኖቻችን ሲጎዱ በጣም በጣም ነው ያዘንነው ሰሞኑን በሆነው ነገር። እነዚህ ነገሮች እኮ አይገልጹትም ወገኖች ሆይ፣ የሰው ልጆች ሁላችን ከእግዚአብሔር ጋር በኃጢአታችንና በበደላችን ምክንያት ያመጣነው ነገር አስከፊነቱን የምናውቀው ኢየሱስ በመስቀል ላይ በከፈለው ዋጋ ነው። ማን ነው ከኛ መካከል ለ10 ብር ዕቃ 10,000 ብር የሚከፍል? አትከፍሉም። የሚመጥነውን ነው የምትከፍሉት። ይኸው የሰራነው ኃጢአት የሚመጥን ቅጣት፣ ይኸው በእግዚአብሔር ፊት የወደቅንበት ውድቀት ያስከተለው መከራ፣ እግዚአብሔር በኃጢአት ላይ ያለውን ቁጣ ለማየት ውይ በቃ ይህን ነገር እግዚአብሔር እምቢ ስላለ ይሆናል ያልሰጠኝ እንላለን። የሆነ 10 ብር 100 ብር ነገር ስላጣን። No, no፣ የእግዚአብሔር ቁጣ ከዛ ከ100 ብር ይበልጣል። የሆነ ነገር እኔ በምድር ላይ እንዲሳካልኝ ከተመኘሁት ነገር ይበልጣል። የእግዚአብሔር ቁጣ በመስቀል ላይ ነው ያለው። በመስቀል ላይ ይሁት አንድ ልጁ ሊተርከው የሚችለው ከአብራኩ የወጣው አንድ ልጅ ያለ በደሉ ያለ ስቃዩ መለኮት ሆኖ የሆነው እሱ ስጋ ለብሶ ወስዶ በትክክል እንድታገለግል እንደወጣች የቤት አገልጋይ ስጋ ለብሶ በመስቀል ላይ መከራውን ለመቀበል ወስዶ ወጣ። የእግዚአብሔርን ቁጣ እንድናውቅ በእኔ ኃጢአት ምክንያት፣ በአንተ፣ በአንቺ፣ በእኛ በደል ምክንያት የእግዚአብሔር ቁጣ ተገለጠ። ሮሜ ምዕራፍ 1 ቁጥር 18 እስከ 23 እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ብሎ ይናገራል። የእግዚአብሔር ቁጣ የሚባል አለ። እሱም መስቀል ላይ ነው የምናየው። ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። እንትኑ አይገልጸውም፣ ሲኦሉ አይገልጸውም፣ ገሃነም እሳቱ አይገልጸውም። የእግዚአብሔር ቁጣ ያለው ምንም ያልበደለውን ምንም ያላጠፋውን የሌሎችን ኃጢአት ተሸክሞ የቀረበውን በሱ ላይ የፈሰሰው መከራ በመስቀል ላይ የሆነው ስቃይ እሱ ነው የእግዚአብሔርን ቁጣ ልክ የሚያስረዳን፣ የኃጢአታችንን ክፋት የሚያስረዳን። ንስሐ ከገባው ነገሩ ልክ ስላይደለ ብቻ መግባት ሳይሆን ንስሐ ከገባው ንስሐ የምገባው በእኔ ኃጢአት ምክንያት የወረደውን ቁጣ አይቼ ነው። ሁለተኛ የስቅላቱ አስፈላጊነቱ ፋይዳው የሚገልጽልኝ ነገር ምትክ፣ ኢየሱስ በእኛ ፈንታ ምትክ መሆኑ፣ substitute መሆኑ። ወገኖች ሆይ ይሄ ምትክ የሚለው ነገር የሌላውን ቦታ መውሰድ ማለት ነው። በአንዱ ፈንታ ወይም በአንዱ እግር ገብቶ መገኘት ማለት ነው። በትክክል በዛ ሰው ፈንታ መቅረብ ማለት ነው። ልክ ቅድም እንዳነሳነው እንደ አብርሃም ልጁን ሊሰዋ በወጣ ጊዜ በልጁ ፈንታ በጉ እንደቀረበ፣ በልጁ ፈንታ በጉን መስዋዕት ሊያቀርብ እንደመጣ፣ በጉ ተሰውቶ ልጁን ነፃ እንደወጣ ምትክ ማለት ልክ እንደዚህ ነው። በሌላው ፈንታ መግባት ማለት ነው። እግዚአብሔር የእስራኤልን ልጆች ከግብፅ ካወጣ በኋላ አገልጋይ ሲመለምል ከሁላችሁም የበኩር ቤት ከሁላችሁም ቤት በኩር በኩሩን ከምሰበስብ ሌዊን ቤት ወስዳለሁ፣ ከ12 ነገድ ሌዊን ወስዳለሁ፣ እርሱ በእስራኤል ልጆች ፈንታ ያገለግለኛል። ምትክ ማለት እንደዚህ ነው። ስቅላቱ እሱ ነው። ምትክ ሆኖ ሞተልን። ምትክ ሆኖ ቅጣቱን ሁሉ ተቀበለልን። ምትክ ሆኖ እኛ ልንሆን የሚገባንን ነገር ልንቀበለው የሚገባንን ነገር እሱ ተቀበለልን። ኃጢአት የምትሰራ ነፍስ ሁሉ መሞት ይገባታል የሚለውን የእግዚአብሔርን ፍርድ ለመቀበል ምትክ ሆኖ ገብቶ የሕይወት ምንጭ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ምትክ ሆኖ ሞተልን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ታገኙታላችሁ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ብሎ ይናገራል። በስጋው ኃጢአታችንን በእንጨት ላይ ተሸከመ። No፣ የያዘው ሚስማሩ አይደለም። የከበደው ወገኖች ሆይ ስቃዩ አይደለም። ያስጨነቀው አምላኬ አምላኬ ለምን ተውከኝ ብሎ እንዲጮህ ያደረገው ነገር የሁላችንን ኃጢአት የሁላችንን በደል በስጋው በእንጨት ላይ ተሸከመ። ከባዱ እሱ ነበር።
ገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ብሎ ይናገራል። ክርስቶስ ስለኛ እርግማን ሆኖ የተረገመ ሆኖ በእንጨት ላይ ስለኛ ዋለ። ምትክ ስቅላቱን ስናስብ ምትክ ሆኖ የገባልንን ነው ማሰብ የሚገባን። ከእንግዲህ በኋላ አንተ በዚህኛው እንዳትያዝ፣ አንቺ በዚህኛው እንዳትያዥ፣ የሁላችንን ኃጢአት ወስዶ በእምነት የሚገኘውን ነፃነት እንድንቀበል እሱ በእኛ እግር ገባ፣ እሱ በእኛ ስፍራ ቆመ፣ እሱ በእኛ ቦታ ወሰደ። ከባድ ነገር ነው። በቃ አንድ የሆነ አደጋ የተፈጠረ የመኪና አደጋ ያስታውሰኛል። ከመስሪያ ቤት ተልከው ሲሄዱ፣ ገጠር ተልከው ሲሄዱ የሆነ ቦታ ላይ ሲደርሱ እሷ እንድታርፍ ቦታ ቀየራት። እህታችን ነች፣ ቀየራት። ገቢናው ፊት ለፊት እሱ ነበር የተቀመጠው፣ ቀየረ ሆነ እና አደጋው ተፈጠረ። እህታችንን በዛ አደጋ አጣን። ግን የቦታ ልውውጥ ተደርጎ ነው ነገሩን ያመጣው፣ የቦታ ልውውጥ ተደርጎ ነው የሆነውን። የቦታ ልውውጥ አስታውሱት። ይሄ በጣም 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 ሁሌ ስናስበው የምናዝንበት ታሪክ ነው የነገርኳችሁ። ግን እዩት ኢየሱስ እንዴት የእኛን ቦታ እንደወሰደ። ንጹሕ ያለ ነውር ያለ በደል መለኮት የሆነ የእግዚአብሔር ልጅ፣ አንድያ ልጁ፣ ሊገልጸው ሊተርከው የሚችል የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ቦታ ወሰደ። የማንን? የጻድቃንን ቦታ አይደለም፣ የንጹሖችን ቦታ አይደለም፣ የኔን ቦታ ወሰደ። ያንቺን ያንተን ቦታ ወሰደ። በትክክል ቦታውን ወሰደው፣ ምትክ ሆነ። So ዛሬ ስናመልከው ይሄ ትዝ እያለን መሆን አለበት። ዛሬ ስናመልከው በደሙ ለዋጀን፣ ኃጢአታችንን በስጋው ላይ ተሸክሞ ነፃ ላወጣን ለእርሱ ጎንበስ ቀና እያልን እየወደቅን እየተነሳን የምናመልክበት ምክንያት ምትካችንን ስላገኘን ነው። ምትክ እንደሆነ ስለገባን ነው የምናመልከው። ፕሮግራም እያደረግን አይደለም። በፍጹም በፍጹም የሆነ ፕሮግራም እያከናወንን አይደለም። አሁን የምንሰግደው፣ አሁን የምንዘምረው፣ አሁን የምናጨበጭበው፣ አሁን እልል የምንለው፣ አሁን ያለንን ሁሉ የምንሰጠው በእኔ ፈንታ ገብቶ ስለሞተው፣ በአንቺ ፈንታ ምትክ ሆኖ ገብቶ ዕዳውን ፍዳውን ሁሉ ስለወሰደው ስለ ኢየሱስ ክርስቶስ ነው። ስቅላቱ ሶስተኛ የሚያስታውሰን ነገር አለ። ማስተሰረያ፣ ኢየሱስ ማስተሰረያ መሆኑ። ይህም ብዙ ጊዜ በየዕለቱ ቋንቋችን የምንጠቀምበት ቃል አይደለም። መጽሐፍ ቅዱስ ውስጥ ያለ ቃል ነው። ትንሽ ማብራራት ይፈልጋል። በሌላ ሌላ መንገድ ነው የምናደርገው። ማስተሰረያ ማለት የእግዚአብሔርን ቁጣ ለመመለስ ለማብረድ የቀረበ ማለት ነው። የእግዚአብሔርን ቁጣ ለመመለስ ለማብረድ የቀረበ ማለት ነው። ይህም ብዙ ጊዜ በእንደዚህ አንወስደውም። ሰው ሁሉ በራሱ ወንጀል ስለሆነ መያዝ ያለበት በእኛ ኑሮ እንትን ማለት ምንድን ነው? የመጀመሪያውን ቁጣውን የመጀመሪያውን ማግኘት አትፈልጉም። የመጀመሪያውን ቁጣ አንፈልግም። አንድ ታሪክ ልንገራችሁ። ቤት ውስጥ ስናሳድጋቸው ልጆቻችንን አንዱ ያልናቸው የጦርነት የድብድብ የምናምን ነገር game አትችሉም ብለናቸዋል። እና በቃ ይሄ ክልክል ነው። አንድ ቀን ድንገት ባላሰቡት ሰዓት ስገባ እሱን ሲጫወት አገኘሁት ማለት ነው። አዲስ እና እንትኑ ምንድን ነው፣ በቁጣው ነደደ እንደሚለው መጽሐፍ ቅዱስ አንድ ጊዜ ተቆጣው። ከዛ እሱ ቆይ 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 ስማኝ ስማኝ፣ የመጀመሪያ ይሄንን ማን ወደዚህ ቤት አመጣው ብለህ ጠይቅ አለኝ። አቅጣጫ አስቀየረኝ ማለት ነው። ስለዚህ ወደ ወንድሙ ሲሄድ ማነው ይሄን ያመጣው ስል እኔ ነኝ አለኝ ማለት ነው። ስለዚህ ያን የተነሳውን የገነፈለውን ቁጣ እሱ ላይ ከጨረስኩ በኋላ ወደ አዲስ ስመጣ ቢሆንም አንተ መጫወት የለብህም ስል እኔ already ትጥቄን ፈትቻለሁ። ቁጣው በርዷል። አሁን መነጋገር እችላለሁ። ነገሩ በሙሉ ተቀይሯል። ይኸው ጌታ ማስተሰረያ ነው የሆነው። የመጣውን ቁጣ በሙሉ እሱ ስለወሰደ አበረደው። ይቅር ለመባል እንድንችል ብቃት እንድናገኝ አደረገው። ለይቅርታ እንድንበቃ አደረገን። የዕድሜ ልክ የተፈረደበት ሰው ያንን የሚያስቀይር ነገር ተገኝቶ እንዲወጣ ቢደረግ ብላችሁ አስቡት። ያንን ቁጣ የሚያበርድ ነገር አቀረበ። ራሱን አቀረበና አበረደው። ጻድቅ የሆነ እግዚአብሔር፣ እግዚአብሔር ጻድቅ ነው። ሲጮክላችሁ እግዚአብሔር ጻድቅ ነው በሉ። እግዚአብሔር ቅዱስ ነው በሉ። ይሄ ቅዱስና ጻድቅ የሆነ እግዚአብሔር እንዴት ነው እኔን በቃ ከዛሬ ጀምሮ ምሬሃለሁ የሚለኝ? አይችልም። ቅዱስ ነው፣ ጻድቅ ነው፣ አይችልም። ሰይጣን መጥቶ እንዴት ይሆናል? እንደሱማ ከሆነ እኔ እናንተ አንድ ነን ሊለው ነው። ስለዚህ እግዚአብሔር ጻድቅነቱና ቅዱስነቱ እንደተጠበቀ እኔን ማዳን መቻል አለበት። እሱ ነው ማስተሰሪያውን ያመጣልን። ጻድቅ ቅዱስ እግዚአብሔር ኃጢአትን ከንኖ ኃጢአተኛውን ማዳን የቻለበት ማስተሰሪያ ሆኖ ኢየሱስ ክርስቶስ በመካከል ገባ። እዩት ሮሜ ምዕራፍ 3 ቁጥር 23 26፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት ዋጋ ተከፍሎ በዚያ በኩል እንዲያው በጸጋ ይጸድቃሉ። እርሱንም እግዚአብሔር በእምነት በሚገኝ በደሙ የሆነ ማስተሰረያ አድርጎ አቆመው። ይቅር ማስባያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት፣ ቀደም ብሎ ያደረግነውን ኃጢአት በእግዚአብሔር ችሎታ፣ ክብር ለእግዚአብሔር ይሁን። በሰው ችሎታ አይልም ወገኖች፣ ወይ በራስ ችሎታ አይልም። ይህ የእግዚአብሔር ችሎታ ብቻ ነው። ማስተሰሪያ ማቅረብ፣ ይቅር ማለት የእግዚአብሔር ችሎታ ነው። በእግዚአብሔር ችሎታ ስለመተው ጻድቁን ጽድቁን ያሳይ ዘንድ ነው። የማንን ጽድቅ? እግዚአብሔር የራሱን ጽድቅ። እንዴት? ኃጢአትን ኮንኖ ለኃጢአት የሚገባውን ዋጋ አስከፍሎ ኃጢአተኛውን ማዳን በሚችልበት ጽድቁ እንደተጠበቀ ሆኖ ጽድቁን ያሳይ ዘንድ ራሱን ጻድቅ እንዲሆን፣ እግዚአብሔር ጻድቅ እንዲሆን፣ በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 2፣ እርሱም ኢየሱስ የኃጢአታችን ማስተሰረያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ማስተሰረያ ነው። ስቅላቱ፣ መሰቀሉ ልባችን ውስጥ እንዲቀር አንዱ የሚያደርገው ትምህርት፣ አንዱ የሚገልጽልን እውነት እሱ ማስተሰረያ ሆነልን። አንደኛ ዮሐንስ ምዕራፍ 4 ቁጥር 10፣ ፍቅርም እንደዚህ ነው፣ እግዚአብሔር ራሱን እንደወደደን ስለ ኃጢአታችንም ማስተሰረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ይኸው የእግዚአብሔር ፍቅር በምን ተገለጠ? ማስተሰረያ አቅርቦ። እግዚአብሔር አንድ ልጁን ማስተሰረያ፣ ቁጣ ማብረጃ፣ ፍርድ ማብረጃ አደረገው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መቼም ኃጢአት እንስራ እንደማለላችሁ ታውቃላችሁ። ምክንያቱም ኃጢአት ከእግዚአብሔር ጋር ህብረታችንን ስለሚነካብን እንዲህ ያለ ዋጋ የተከፈልን መሆኑን ስናውቅ በድፍረት ልናደርገው አንችልም። ግን ብንበድል፣ ግን ብንስት፣ ግን ብንወድቅ፣ ግን ባይሳካ ባይከናወንልን፣ እንደ በደል ልባችን ቢወቅሰን ይኸው ወደ እግዚአብሔር ፊት መቅረብ የምንችልበት ድፍረት አገኘን። እሱ ማስተሰረያ ሆነልን። አራተኛውን እናንብብ፣ ያጠቃልል እንሄዳለን። ስቅላቱ የሚያሳየን፣ የሚያስገነዝበን፣ የሚያስጨብጠን ነገር መታረቂያ መሆኑ ነው። ኢየሱስ እርቅ እንዳስገኘልን ነው። እርቅ የሚለው ነገር በቃ አንዱ በጣም በዚህ ዘመን እንደ አማኞች እንደ ቤተ ክርስቲያን በጣም አብዝተን የምንጸልይበት እንድንረዳው process ማድረግ ያለብን ነገር ነው ብዬ አምናለሁኝ። ካለንበት ሁኔታ የተነሳ እርቅ አንድን ነገር፣ የተበላሸውን ግንኙነት፣ የተበላሸውን ህብረት ወደ ነበረበት ጤናማ ሰላማዊ ግንኙነት መመለስ ማለት ነው። እግዚአብሔርና ሰው የነበራቸው ህብረት ነበር፣ ጤናማ ግንኙነት ነበር። በገነት ሲመላለስ ድምፁን ይሰማ ነበር። ያ ተበላሽቶ ኃጢአት ገብቶ ሰውና እግዚአብሔር ጠላቶች ሆነዋል። አሁን እነዚህ ሁለቱን ጠላቶች የሆኑትን የተለያዩትን ወደ ነበረበት የቀደመው ግንኙነት ሰላማዊ ህብረት ለማምጣት፣ restore ለማድረግ፣ reconcile ለማድረግ ኢየሱስ ክርስቶስ መታረቂያ ሆነን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ ብሎ ይናገራል። በቃ እርቅ እንዲሆን እሱ ራሱን በመስቀል ላይ አቅርቦ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ዋለ። መታረቂያ ሆነ። ነገሩ restored እንዲሆን ይቅር ብያለሁ ግን አልረሳውም።
እንደሚባል ነገር እንዳይኖር፣ ፈጽሞ በደል ኃጢአት እንዳላደረግን እንዲደመሰስ፣ አዲስ ልብ እንዲሆንልን፣ አዲስ መንፈስ እንዲሆንልን፣ አዲስ ልጅነት እንዲሆንልን፣ ከልጁ ጋር አብረን ወራሾች የምንሆንበትን የክብር ጸጋ እንድንለብስ፣ እግዚአብሔር ፈጽሞ restore ወደምንደረግበት፣ reconciled ወደምንሆንበት፣ ትክክል ወደምንሆንበት ወደዚያ ነገር እንድንመጣ ክርስቶስ በመስቀል ላይ መከራውን ተቀበለ። የማይሞተው ሞተልን። የሕይወት ምንጭ ነፍሱን ሰጠልን። ቆላስያስ ምዕራፍ 1 ቁጥር 18 እስከ 20 እንደዚህ ይላል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን፣ ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። እርቅ የተገኘልን ስጋ ለብሶ መጥቶ ሞቶልን ነው። ስጋ ለብሶ መጥቶ መከራ ተቀብሎልን እርቅ ሆነ። የጌታ የአምላካችን ስም ብሩክ ይሁን። ለመጸለይ ድፍረታችን እኮ ስለታረቅን ነው። አባ ብለን ለመጥራት እኮ ወገኖች ሆይ ድፍረታችን እኮ እሱ ስላስታረቀን ነው። Restore ስላደረገው ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ማስረጃ የመጨረሻው ነጥብ ይሄ ነው። ስቅላቱ ማስረጃ መሆኑን የሚያሳይ ነገር ነው። የምን ማስረጃ? እግዚአብሔር ለሰው ያለውን ፍቅር ታላቅነት የሚያስረዳበት evidence ኡ፣ ሰርተፍኬቱ። ትወደኛለህ ብንለው አዎን ብሎ እግዚአብሔር ፍቅሩን የሚያስረዳበት መኪና ሰጥቶን አይደለም። ትወደኛለህ ወይ ብለን ብንጠይቀው አዎን ብሎ እግዚአብሔር የሚያስረዳበት በምድር ያሉ ነገሮች አድርጎ አይደለም። እነዚህ ሁሉ መልካም ነገሮች ሆኖ ሳሉ እግዚአብሔር ግን ለእኛ ያለውን ፍቅር የሚያስረዳበት አንድ ማስረጃው፣ አንድ መግለጫው፣ አንድ ማሳያው አዎን እወድሻለሁ፣ አዎን እወድሃለሁ የሚልበት ማስረጃው መስቀሉ ነው፣ ስቅላቱ ነው። ሮሜ ምዕራፍ 5 ቁጥር 6 እስከ 8 እንደዚህ ይላል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። በቃ እግዚአብሔር አንዳንድ ዕቃ ገዝታችሁ ለመግዛታችሁ ማስረጃ የምታቀርቡት ደረሰኝ አለ። እሱን ታቀርባላችሁ። ይሄ የኔ ነው ስትሉ title deed ኡን ታቀርባላችሁ፣ ማስረጃ ታቀርባላችሁ። እግዚአብሔርም ይኸው በቃ ሊያስረዳ የሚችልበት የመጨረሻው፣ ወድሻለሁ ብሎ የሚያስረዳበት የመጨረሻው፣ ወድሃለሁ ብሎ የሚያስረዳበት የመጨረሻው፣ እስከ ጥግ እስከ መጨረሻው ድረስ መውደዱን የሚያሳይበት፣ ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ራሱን በመስቀል ላይ ሰጠ። ስቅላቱ የሚያሳየን ነገር እግዚአብሔር ለእኛ ያለውን ፍቅር ነው የሚያሳየን። የጌታ ስም ብሩክ ይሁን። የድሮ ወንድሞች እናቶች እናምናለን በመስቀሉ እንቆማለን በወንጌሉ ሕያው ሆኖ ይሠራል አልተለወጠም ቃሉ። ትኩስ ነው ስቅላቱ፣ ትኩስ ነው። ዛሬም ኃይል አለው። የመስቀሉ ቃል ዛሬም ለእኛ ለምንድን ኃይል አለው ወገኖች ሆይ ኃይል አለው። ከበሽታ ነፃ ያወጣል፣ ከስራት ያላቅቃል፣ ከቀንበር ነፃ ያወጣል። የእግዚአብሔር አምላካችን ስም ብሩክ ይሁን። ከሞት ወደ ሕይወት ያሻግራል። ዛሬም የመስቀሉ ቃል ጉልበት አለው። የእግዚአብሔር አምላካችን ስም ብሩክ ይሁን። ይሄ የመስቀሉ ቃል ለክርስትናችን በጣም ዋና መካከለኛ ነገር ነው ብያችኋለሁ። ያለ መስቀሉ መልእክት እውነተኛ መልእክት የለንም ጨርሶ። የመልእክታችን እምብርቱ ያለው በመስቀሉ ላይ ያለው መረዳታችን ነው። አንደኛ ቆሮንቶስ ምዕራፍ 15 ከ1 እስከ 4 ጳውሎስ እንደዚህ ይላል። ወንድሞች ሆይ የሰበኩላችሁን ደግሞ የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ወንጌልን እዩት። የዳናችሁበት፣ የቆማችሁበት፣ የተቀበላችሁት፣ የተሰበከላችሁ ወንጌል እሱን አስቡት። በከንቱ ካላመናችሁ በቀር፣ በከንቱ ተታላችሁ ካላመናችሁ በቀር በእርግጥ ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። ምንድን ነው የነገርኳችሁ? እኔ እኮ የነገርኳችሁ እኔ ደግሞ የተቀበልኩትን፣ እኔ የተቀበልኩትን ራሱ ጳውሎስ ወንጌልን አልጀመረም። እኔ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ። ይህን ነገር አስቀድሜ የነገርኳችሁ ምንድን ነው የሰጠኋችሁ? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። ከዚህ የወጣ ሌላ ወንጌል ነው። ጌታ ራሱ ብሏላ ማርቆስ ምዕራፍ 10 ቁጥር 45 ላይ እንዲሁ የሰው ልጅም ሊያገለግልና ነፍሱን ለሌሎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ብሏል። ጌታ የመጣው ሌሎችን ሊያገለግል፣ ስለ ሌሎች ነፍሱን ቤዛ ሊሰጥ። ይህ የክርስቶስ ስቅላት ማሳያ ነው። የኃጢአታችንን ክፋት፣ የእግዚአብሔርን ቁጣ ታላቅነት ምትክ መሆኑን ሊያሳየን ነው። በእኛ ቦታ የሞተውን ኢየሱስን ምትክ መሆኑን ሊያሳየን ነው። ይህ የኢየሱስ ክርስቶስ መስቀል ማስተሰሪያ ነው። የእግዚአብሔርን ቁጣ ማብረጃ፣ የበደላችን ስርየት ያገኘንበት ምስጢር ነው። መታረቂያችን ነው። ወደ ነበርንበት ህብረት፣ ከእግዚአብሔር ጋር ወደ ነበርንበት ግንኙነት እንድንገባ እርቅ የተገኘበት ታላቅ ብርሃን ነው። ወገኖች ሆይ፣ መስቀሉ ማስረጃችን ነው። የምንረዳበት ነው። እግዚአብሔር ለእኛ ያለውን ፍቅር፣ የማይለወጠውን ፍቅር የምንረዳበት ነው። እዩት ኢየሱስን መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ እንዳለው ዘማሪ ማለት ነው። በጣም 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 የሚገርም ሚስጥር ውስጡ አለ። እግዚአብሔር ያብራልን። ምን ይታያችኋል? የኢየሱስን ስቅላት ስታስቡ ምን ይገለጥላችኋል? በዚያ ስፍራ ላይ ነውር ነው። አዎ፣ እሱ የኔ ነውር ነው። ክብር ነው፣ መዳን ነው፣ የኃጢአት ስርየት ነው፣ የእግዚአብሔር ፍቅር ነው የሚታሰባችሁ። አዎ፣ እሱ የእግዚአብሔሩ እርምጃ ነው።